ፍቅር እስከ መቃብር፣ እውነትም ፍቅር እስከ መቃብር በእነዚህ ሁለት ጥንዶች አየው። ታሞ ወደደችው። ለ11 ዓመት ሽንት አይሸናም ነበር። የኩላሊት ህመምተኛ ነው። ለብዙ ጊዜ በኩላሊት ህመም ተሰቃይቶ እንግዲህ በቅርብ ጊዜ ወደ ውጭ ሀገር ሄዶ ታክሞ እንግዲህ ባለቤቱ ደግሞ አንድ ኩላሊቱን ሰጥታ አድነዋለች፣ ታደገችው ማለት ነው። እና እውነት እነዚህ ጥንዶች በጣም ደስ የሚሉ ልዩ ናቸው ማለት ነው። እና እንግዲህ ታሞ ነው የወደደችው፣ እስከ መጨረሻው ድረስ እግዚአብሔርን ጸንታ ለምና እዚህ ደረጃ ላይ አድርሰዋለች ባለቤቷን። እና አንዳንዴ ለምንወደው ሰው ለምናፈቅረው ሰው ስንኖር ህይወታችንን አሳልፈን እንሰጣለንና ይህ ነው በቃ ትዳር፣ ትክክለኛ እውነተኛ ፍቅር ማለት ይሄ ነው። እስከ ሞት ድረስ አሳልፈን ህይወታችንን ለባለቤታችን ለሚስቶቻችን የምንሰጥ ብዙዎች አለን ማለት ነው። ማን ነው በአሁን ሰዓት እየታመመን መታመሙን እየሰማን የሆነ ነገር ኖሮበት የምንወደው? ብዙዎቻችን የለንም እንደዚህ አይነት ነገር ላይና ድንቅ ናቸው እነዚህ ልጆችና በጣም ደስ ይላል። ሀኒና ቢኒ ትለያላችሁ። እግዚአብሔር አምላክ ትዳራችሁን ይባርክላችሁ። በተክሊል ነው መሰለኝ የተጋቡትና ለሶስተኛ ጊዜ ነው ሰይፉ on EBS ላይ ሲቀርቡ። በጣም ሰይፉ on EBS ላይ በነገራችን ላይ ብዙ ጊዜ ይከታተላለው ሰይፉ show ማለት ነው። የሚገራረሙ ባለ ታሪኮችን ነው የሚያቀርበው ማለት ነው። እና በጣም ቢኒና ሀኒ ትለያላችሁ። ለትዳራችሁ ያላችሁ ክብር ይሄ ነው። በቃ ትዳር እንደዚህ አይነት ጥንዶችን ስታዩ ትዳራችሁን እንድትወዱ ያደርጋል። እና እውነት ከልብ የምንወድ ከሆነ አሁን ብዙ ጊዜ ትዳር የሚፈርስበት ምክንያት ሁሉም ጥቅም ፈላጊ ሆነ ማለት ነው። እና ከልብ የሚዋደድ የለም በአሁን ሰዓት ማለት ነው። እንደዚህ አይነቶቹ ሲገኙ ደግሞ ትዳር ለመዳር ትጓጓላችሁ፣ ትዳር ለመያዝ ትጓጓላችሁ። እና እንደዚህ የሚያጓጉ ትዳሮችም አሉ። እውነት በጣም ደስ ይላል። ትዳራችሁን እግዚአብሔር አምላክ ይባርክላችሁ። ወልዳችሁ ሳሙ ነው የምለው። እኔ በጣም የተደሰቱ፣ እንኳን እግዚአብሔር አምላክ ረዳሽ የኔ እህት። እንግዲህ የታመመን ሰው ከታመመ ሰው ይልቅ የሚያስታምም ሰው ነው የሚጎዳው ማለት ነው። እና እንግዲህ እስከ መጨረሻው ድረስ ታግላ እስከ መጨረሻው ድረስ ጸሎት አድርጋ እግዚአብሔር ረድቷት እዚህ ደረጃ ላይ ደርሳለች እና በጣም ያስደስታል ይህ ነገር ማለት ነው። እና ስንቶቻችንን ታማሚ ባል ታማሚ ሚስት ይዘን ያልሰለቸን፣ አንድ ቀን ትድናለች በእግዚአብሔር ተስፋ ሳንቆርጥ በእንክብካቤ ትልቅ ደረጃ ላይ የምናደርሳቸው ብዙዎች ነን ማለት ነው። እና በጣም ደስ ይላል። እግዚአብሔር አምላክ መልካም ትዳር ሲሰጠን እንዲህ ነው በቃ። እና በእነዚህ ልጆች እውነቴን ነው የምላቸው፣ እኔ ራሱ ትዳርን በቃ ውብ አድርጎ እግዚአብሔር ሲሰጣችሁ ትመኛላችሁ። እና እንደዚህ አይነት የሁለቱ ቅን ልቦች በጣም ደስ ይላሉ። እና እንደዚህ አይነት ትዳር እንዲሰጠን ሁላችንም ጸሎት ማድረግ ነው ያለብን ማለት ነው። ይታደሉታል እንጂ አይታገሉትም አንዳንዴ ማለት ነው። ሰው ስትሆኑ ሰውነትን ትወዳላችሁ፣ በቃ ሰውን ታስቀድማላችሁ ህመሙን ሳይሆን ማለት ነው። እና በዚህ ኑሮ ውድነት አስባችሁታል። በቃ ይሄ ባለቤቴ ነው፣ ይሄ አካሌ ነው፣ የትም ትቼ አልሄድም ብላ እንግዲህ ብዙ ጊዜ ያው ኢትዮጵያ ላይ ኩላሊት ህመምተኛ በጣም ይበዛል እና ከስንት አንዱ ነው የራሱን ኩላሊት አሳልፎ ለሚስቱ የሚሰጠው። ብዙዎችን አይተናል። በነገራችን ላይ social media ላይ ለሚስቶቻቸው ለባላቸው ኩላሊትን አሳልፎ እየሰጡ አሉ ማለት ነው። እና ኢቢኤስ ላይም አይተናል ይመስለኛል። ባለቤቷ ነው መሰለኝ፣ አዎ ሚስቷ ናት ለባለቤቷ ኩላሊት የሰጠችው እና ከሞት የታደገችው እና ደስ ይላል። አንዳንዴ ለራሳችሁ ሳትሆኑ ለሌላ ሰው ስትኖሩ በጣም ነው የሚያስደስተው። ለምትወዱ ሰው መኖር በጣም መታደል ነው እና ሁላችንም እንደዚህ አይነት ልብ ይስጠን። በአሁን ሰዓት ላይ ታውቃላችሁ ሁሉም በዘር በሃይማኖት ነው የሚባለው እና እግዚአብሔር አምላክ ምሕረቱን ያውርድልን፣ ሀገራችንን ኢትዮጵያን ሰላም ያድርግልን ላለሁኝ ማለት ነው። እነዚህ ጥንዶች በጣም የሚያስገርሙ የሚያስደምሙ ናቸው። እናም ደግሞ በተለይ ኩላሊት አንዳንዴ የማይገጥም አለ፣ ሄደው ሲታከሙ የማይቀበል አለና የነሱ ከስንት አንዱ ነው የሚሳካው። እሷም ብላለች ኩላሊት ለመስጠት ሄደው ሳይሳካ ወደ ሀገራቸው የተመለሱ ብዙዎች አሉ።
የማይገጥም ኩላሊት ሊኖር ይችላል፣ ከዛ ሰው ጋር የማይሄድ ሊሆን ይችላል። እና እግዚአብሔር ይመስገን እኛን አላሳፈረንም፣ የምናምነው አምላክ አላሳፈረንም። ትልቅ ደረጃ ላይ ደርሰን ይኸው ታክሞ መጥቶ ህዝቡንም እግዚአብሔርንም እያመሰገን እንገኛለን ብለው ለህዝቡም የሚያስተምር መልእክቶችን ሲያስተላልፉ ነበረ። ሴፉም ክበርልን። አንዳንዴ እንደዚህ አይነት ነገሮች ሲቀርቡልን ራሳችንን እንድንመለከት ያደርጉናልና በጣም ደስ ይላል እውነት ለመናገር ማለት ነውና ትለያላችሁ። እንደዚህ አይነት ፍቅር ያብዛልን አቦ። እውነት በአሁን ሰዓት ላይ ተጋቡ ተለያዩ የሚባል ወሬ እንጂ እንደዚህ እንግዲህ ከመጀመሪያውኑ የወደደችው ከነ ህመሙ ነው የወደደችው ማለት ነው። ኩላሊት ህመምተኛ መሆኑን እያወቀች ነው የወደደችው። እንግዲህ እስከ መጨረሻው ድረስ አለ አይደለ በቃ ልባማ ሴት እቺ ናት። በቃ ከራስ በላይ ለሱ የምትኖር፣ ህይወቴ፣ አካሌ፣ የወደፊት የልጆች አባት ብላ ሴት ልጅ ከወደደች ወደደች ነው፣ ወደ ኋላ መመለስ የለም። የምሬ ነው የምላችሁና በጣም ደስ ይላል። እንደዚህ አይነት ሴቶች ኢትዮጵያ ላይ ይብዙልን፣ እውነት በዝቶ ይባዙልን። እግዚአብሔር አምላክ እድሜና ጤና ሰጥቶን ገና ብዙ ነገር እናያለን። መልካም ሰዎች ኢትዮጵያ ላይ አሉ። ክፉ ሰዎች እንዳሉ ሁሉ መልካም ሰዎችም አሉ። ለትዳራቸው የሚሞቱ፣ ለቤተሰቦቻቸው የሚሞቱ፣ መስዋዕት የሚሆኑ ብዙዎች አሉ። ደስ ይላል እላለሁኝ ማለት ነው። እኛንም እንደዚህ አይነት ልብ እግዚአብሔር አምላክ ያድለን። ሁለቱ ጥንዶች ደግሞ ሁለት ሆናችሁ ሁለት ሆናችሁ ተኝታችሁ ሶስት ሆናችሁ ተነሱ እላለሁ ማለት ነው። ትለያላችሁ። እግዚአብሔር አምላክ ደግሞ በልጅ በሀብት በሁሉ ነገር ይባርካችሁ። እንግዲህ እድሜያችሁን ያርዝምልኝ እላለሁ ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ሁላችንም ቅን ልብ ይኑረን፣ ሰውን እናስቀድም። ሰውን የምናስቀድም ከሆነ ምንም ይሁን ምን እግዚአብሔር የሰጠንን አምነን ተቀብለን ከሚወደን፣ ከሚያፈቅረን፣ ከምንወደው፣ ከምናፈቅረው ጋር መኖር እንችላለን። በአሁን ሰዓት ላይ በጣም ከባድ ናት ህይወት ማለት ነው። ሁሉም የራሱን ጥቅም ፈልጎ ወደ እናንተ ከእናንተ የሆነ ነገር ፈልጎ ነው የሚመጣውና አብዛኛውን ደግሞ በአሁን ሰዓት ላይ ባለትዳሮችን የሚበጠብጡ ሰዎች አሉ። ምክንያቱም ባል እያላቸው እያወቁ ወይ ደግሞ ሚስት እያላቸው እያወቁ የሚወዱ፣ ካላገባህኝ እያሉ ሙጭጭ የሚሉም አሉ። ሰሞኑን እንደውም አንድ ቪዲዮ እያየው ነበረ። ሰኢድ እና ሱሜያ ባለትዳር ናቸው። ግን አንዷ በመሀላቸው መታ ካላገባህኝ ብላ መርዝ ጠጥታ ምናምን እንደዚህ አይነት የምር ብዙ ወንዶች አሉ ያላገቡ። እነሱን ብናፈቅራቸው ብንወዳቸው ወይ ደግሞ ብናገባቸው ይሻላል። ባለትዳሮች ላይ ምንድን ነው ይሄን መንጠልጠል? የሰው ትዳር ለምን እንበጠብጣለን? የምር አንዳንዴ በሰው ትዳር ጣልቃ ስንገባ ነገ ምን እንደሚያጋጥመን አናቅምና ሴቶች በተለይ ወንድ ልጅ ወዶን ካላገባን ራሳችን ተንበርክከን ወደን አግባን መርዝ ጠጣለሁ የምትሉ ከሆነ ራሳችሁን ዝቅ እያደረጋችሁ ሁልጊዜ ተገዝታችሁ ነው የምትኖሩት ማለት ነው። እና ወንድ ልጅ ደግሞ የወደደውን ያፈቀረውን ነው የሚያከብረው የሚወደው ብዬ ነው የማስበው እኔ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ውድ ቤተሰቦቼ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን በ like በ share comment በማድረግ ቤተሰብ ሁኑ እላለሁ ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። Bye bye። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ቸር ሰንብቱ። ፍቅር እስከ መቃብር፣ ሁልጊዜ ፍቅር አሸናፊ ነው።